በተለያዩ ሰርጎች ላይ የሰራሁት ከነ ኃይለ ኢየሱስ ግርማ ጋር ሰርቻለሁ። በቲያትር ክበብ እና በሙዚቃ ክበብ ደግሞ ከነ ፍጹም አስፋው ጋር ሰርቻለሁ። ከነ ፍጹም አስፋው እንዲሁም ከአሸናፊ ከበደ ጋር ሰርቻለሁ። ደራሲና የፊልም ተዋናይ አሸናፊ ከበደ። ነገሮች ተበላሽቶብኝ ወደ ጎዳና ከወጣሁ በኋላ ያው እጠቀም የነበረውና እተኛበት የነበረው መኝታ ይሄ ነው። እዚህ አካባቢ ነው የምተኛው እና ሰራበትም የነበረ ቦታ ያው በአሁኑ ስለፈራረሰ ነው እንጂ በድሮ የሙዚቃ ስራዬ በክስታኔ ጉራጌ ስራ ላይ ነው ያለው እና በሰርጎችና እንዲሁም በተለያዩ ስራዎች ላይ ነው። የጉራግኛ ክስታኔ በጉራግኛ ስራ ፈለቀ ማሩ፣ የጉራግኛ ድምፃዊ ፈለቀ ማሩ ጋር ነው ያሳተምኩት። እንዲሁም የሙዚቃ ግጥሙና ዜማው እንዲሁ ሰርጎች ላይ ተጫውቻለሁ። እንዲሁም ከዛም በተረፈ በካሴት ስራዬም በተለያዩ የጉራግኛ ቋንቋ ተናጋሪ ማህበረሰብ ውስጥም ሆነ በሌላው ስር በጣም ከፍተኛ ተቀባይነትና በጣም ከፍተኛ እንትን አግኝቼበት የነበረበት ሙዚቃ የመጀመሪያ ስራዬ ነው። እንዲሁም ከተለያዩ ሰዎች ጋር በ collection መልክም አብርቼ ሁለተኛውን ስራዬን ለማበርከት ችያለሁ። እንዲሁም በቀጣይ ሶስተኛ ስራ የራሱ በመመረጥ የከተማ አስተዳደር መዘጋጃ ላይ 96.3 ላይ በ classical animation በ classical እንዲሰራ በዚህ አጋጣሚ መደገፍ የምትፈልጉ ሰዎች ካላችሁ እኔም ብትደግፉኝ የተሻለ ነገር አቀርባለሁ። በፊት የነበርኩበትን ነገር አሁን ካለሁበት ከጎዳና ህይወት ተላቅቄ ወደ በፊት የነበርኩበትን ህይወት እኖራለሁ ብዬ አስባለሁ። ይሄ ነው ትልቁ ምኞቴ።
ሰላም፣ እንኳን ወደ ዋሊያ ቲቪ ዩቲዩብ ቻናላችን በሰላም ናችሁ። ዋሊያ ቲቪ በልዩ ሁኔታ የሚያዘጋጀው ድብቅ ችሎታዎች የሚለው ፕሮግራማችን ነው። ድብቅ ችሎታዎች እይታን ያጡ፣ ያልታዩ፣ የተደበቁ ወደ እናንተ አድኖ የሚያቀርብና ለተለያዩ ሰዎች የስራ እድልን፣ ተስፋን የሚፈጥር ልዩና ተወዳጅ ፕሮግራማችን ነው። ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ሰላም አስፋው።
ሰላም፣ እንዴት ነሽ?
እንኳን ወደ ዋሊያ ቲቪ ድብቅ ችሎታዎች ፕሮግራም መጣ።
እንኳን በሰላም ቆየሽ።
ስምህን፣ የትውልድ ቦታህን አስታውቀን እስኪ ራስህን።
እሺ፣ ስሜ አስፋው ተካ እባላለሁ። ተወልጄ ያደግኩትና የመጣሁት ከደቡብ ብሔር ብሔረሰቦች ወይም ደግሞ ከጉራጌ ክልል ከቡታጅራ ከምትባል ከተማ ነች። እዛም እየኖርኩ ከልጅነቴ ጀምሮ እዛ የኖርኩ ሲሆን ከዛም በኋላ ለተወሰኑ ዓመታት በኋላ ከተማ መጥቻለሁ። ለትምህርት ለመማር መጥቻለሁ እና ለትምህርት በመጣሁበት ወቅት ወደ ከተማ መጥቼ ለብዙ ዓመቶች ትምህርቴን ቀጥያለሁ። ትምህርቴን በኮልፌ አጠቃላይ ከቤተሰብ ጋር በመሆን በኮልፌ አጠቃላይ፣ በብርሃን በር እንዲሁም ደግሞ በከፍተኛ ሰባት ትምህርት ቤት ትምህርቴን ተከታትያለሁ። እስከ 9 አጠናቅቄያለሁ። ከዛም በኋላ ያው ህይወት መስመር ቦታ መያዝ ስለነበረባት የራሴን ነገር ፍለጋ በሚል የራሴን ህይወት ጀመርኩ። ምክንያቱም ስሜትና ፍላጎቴ በ art ውስጥ ስለነበረ፣ ውስጤ ፍላጎት ስለነበረ ወደ art ኡ ዞሬያለሁ እና art ኡ ላይ ሙዚቃ በጣም ፍላጎት ስለነበረ ትምህርቱን በመገደብ በተለያዩ ምክንያቶች ትምህርቱን በመተው ወደ ሙዚቃው አዘንብያለሁ። ወደ ሙዚቃና ወደ ቲያትር ገባው። አጋጣሚ ሆነና ነፍሴ ወደ ሙዚቃው አደላችና ሙዚቃው ላይ ህይወት ውስጥ ገባው። ሙዚቃ ውስጥ ህይወት ውስጥ ከገባው በኋላ በጣም ብዙ ስራዎች ላይ መሳተፍ ጀመርኩ። ከመድረክ ጀምሮ፣ ከትምህርት ቤት mini media ጀምሮ እስከ ትልልቅ ቦታዎች ወደምንላቸው ቦታዎች፣ ትልቆች night ክለቦች ወይም የተለያዩ ቦታዎች ስራዬን ማቅረብ ጀመርኩ ማለት ነው። እዛም በማቀርብበት ውስጥ የራሴ ግጥም፣ የጉራግኛ ግጥም ዜማዎች እሰራለሁ። በዛን ሰዓት አጋጣሚውና በስራ ጉዳይ የምንገናኛቸው የድምፃዊ ፈለቀ፣ የጉራጌ ድምፃዊ ፈለቀ ማሩ አሉ። ከነሱ ጋር ብዙ ስራዎች ከጸጋይ ስሜ፣ ዮሴ ባሳ ከነሱ ጋር ብዙ፣ እንዲሁም በአማርኛ ሙዚቃ ይደግፍና ብዙ ያሰራር የነበረው እና ኃይለ ኢየሱስ ግርማ፣ በቲያትር ዙሪያ ደግሞ እነ የማለዳ ኮከቦች ፍጹም አስፋው፣ በጣም ብዙ ከነሱ ጋር ብዙ ስራዎችን መስራት ጀመርኩኝ። አጋጣሚ ነው ራሴን ነጥሬ መውጣት ስለነበረብኝ የብቻዬን በማቋቋም የብቻዬን ሙዚቃ መስራት ስለነበረብኝ የብቻዬን ሙዚቃ ሰራውና ኢትዮ አቢሲኒያ በሚል የራሴን ሙሉ ሙዚቀኞች እየሰበሰብኩኝ የራሴን ስራ ሰርጎች መስራት ጀመርኩ። ብዙ በክስታኔ ጉራጌ በማኔ በጣም ብዙ ከ90 ምናምን በላይ ሰርጎች or ባላስታውሰው ከዛ በላይ ሰርጎች ላይ ሙሽሮችን በመዳር በጣም ሰው ያውቀኛል። በዛም ወደ የራሴ ዜማና ግጥሞች መሄድ ስለነበረብኝ የራሴ ግጥምና ዜማዎች በማዘጋጀት ወደ ስራ ገባሁ። ወደ ነጠላ ዜማ ሰራው። ነጠላ ዜማ ሰራው መሀመድ ኑር ሁሴን፣ በመሀመድ ኑር ሁሴን አቀነባባሪነት እንዲሁም በዘሪሁን ሳህለማርያም ሻሎም ስቱዲዮ በሱ ደጋፊነት ብዙ ስራ ሰራሁ ነጠላ ዜማ። ነገር ግን ያቺ ነጠላ ዜማ በጣም ነጥራ ወጣችልኝ። በጣም ከፍተኛ የሆነ ተሰሚነት አገኘው። በጣም ትልቅ ሰርጎች እሰራለሁ፣ በነጠላ ዜማዎች እሰራለሁ፣ ከብዙዎች ጋር ድጋፍ እያደረገ በጣም ራሴን ችዬ እሰራ ነበር። ነገር ግን ነገሮች ሳይሆኑ ነውና እስከ 1999 ድረስ ያንን መስራት ጀመርኩ። ከ99 በኋላ ከ2000 በኋላ ባላሰብኩት ሁኔታ በአንዳንድ ሰዎች ምክንያት፣ ለምሳሌ በጓደኛ ምክንያት የተለያዩ ነገሮች ያው በማላውቀው ሁኔታ ጉሮሮዬ collapse ማድረግ ጀመረ። ጉሮሮዬ በምዘፍን ሰዓት ጉሮሮዬ ይሰነቀርብኛል፣ ምላሴ መሰንቀር ጀመረ። ድምፄን ማውጣት መድረክ ላይ ስወጣ በጣም ከፍተኛ ችግር ውስጥ ፈጠረብኝ። ላውቀው ግን አልቻልኩም ነው። ለብዙ ጊዜ ተሰቃየው። ከተሰቃየው በኋላ ምኑንም አላውቀውም። በቃ አጠቃላይ ሙዚቃ ስራዬን ተውኩት። መስራትም አልቻልኩም፣ ድምፅ ማውጣት አልቻልኩም። በከፍተኛ አሁን እንዲህ እንደማወራሽ አይደለም፣ በጣም መጥፎ እንትን ውስጥ ገብቼ ነበረ። በዛ ምክንያት ያው አጋጣሚ ሆነና ነገሮች ሲበለሻሹብኝ ያው መኖር ስላለብን ነገሮች ሲበላሹ ወደ ጎዳና ቀጥታ ያመራሁት ወደ ጎዳና ነው። ቀጥታ ጎዳና ከመውጣቴ በፊት ግን ያው መስራት ስለነበረብኝ በመሸከም በተለያዩ ነገሮች በመስራት ወደ እንጨት ስራው ወደ ምንም እያዘነበልኩ፣ ነገር ግን ነፍሴ ወደዚህ ስለጠራችኝ በቃ ከሙዚቃ ውጪ ምንም ህይወት እንደሌለኝ አድርጌ ስለቆጠርኩ ስላሰመንኩት በቃ አትክልት ተራ ወይም ደግሞ የተለያዩ ቦታዎች ስራዬን መቀጠል ጀመርኩ። እየቀጠልኩ ባለበት ወቅት ህመሙ ይሰማኝ ስለነበረ አንዳንድ ሰዎች አማካኝነት ወደ ጸበል እንዲሄድ አደረጉኝ እና ያው እዛ ጸበል ቦታ ብዙ ከረምኩ ቆየሁ። በጓደኞቼ አስተባባሪነት ቆየሁ። እዛ ጸበል በመጠመቅ ምን በማለት ያ ነገር መድኃኒት ከሆዴ ከውስጥ የወጣና ያው እንዲሁ አሁን እንደማወራሽ አይደለም ተሰንቅሮ ነበር ምላሴ፣ ማውራት አልችልም፣ የተደፈነ ነበረ። አሁን ሰላማዊ ሆኜ ከዛ በኋላ እንቅስቃሴን ጀመርኩ። ነገር ግን ያው ጎዳና ህይወቴን እንደቀጠልኩኝ ማለት ነው። እንደቀጠልኩኝ ጎዳና ህይወቴን ከዛ በኋላ ቤቶችም ገባው። ጥላሁን የሚባል በጎ አድራጎት ገባው። እዛ ከሆንኩ ወዲህ አእምሮዬ በጣም ተስተካከለ፣ መንፈሴ በጣም ትልቅና ወደ ስራ መግባት እንደምችልና ከአሁን በዚህ በኋላም ደግሞ መስራት እንደምችል ራሴን አረጋገጥኩኝ። በተለያዩ ነገሮች አቅርቤያለሁ። በካሴት ደረጃም በአልበም ደረጃም አለኝ፣ በነጠላ ዜማም ደረጃም አለኝ፣ በተለያዩ በ collection ኦች መልኩም አለኝ። ክሳኔ 2000 collection በሚል ክሳኔ የታየ ነው። እዛ ላይ ፕሮግራሞች አቅርቤያለሁ። ነገር ግን አሁን መልሼ እኔ ወደዚህ ህይወት ውስጥ ትልቁ የምፈልገው ነገር ወደዚህ ህይወት ውስጥ መግባት አልፈልግም። ዳግም ወደ ጎዳና የምትባለው ሁኔታ ዛሬ አንድ ብዬ ህይወቴን ጀምሬያለሁ። ለእኔ አዲስ ምዕራፍ ነው። ዳግም ወደ ጎዳና ስር መቀመጥ መሆን መተኛትም ማደርም አልፈልግም በጭራሽ ማለት ነው። ያንን ነው የምፈልገው ከዚህ በኋላ። ይህን ለማድረግ ደግሞ የሰዎች ድጋፍና ክትትል ያስፈልገኛል። ሰዎች በአቅማቸው በምሰራው በሙዚቃም ሊሆን ይችላል፣ በማንኛውም ነገር ሊደግፉኝ፣ ሊረዱኝ፣ እኔን አይዞ ብለው ከጎኔ ሊሆኑ የሚችሉ ሰዎች ባገኝ ከአንዳንድ ምንም ምንም ወደኋላ ሳል ቀጥታ በሙዚቃ ህይወት ትልቅ ደረጃ እንደምደርስ በሙሉ እምነት አረጋግጥልሻለሁ። በሙሉ እምነት ማለት ነው። ይህንን ነው የምፈልገው። በቃ ዳግም ነገሮች ግን ከተባለሽ ዳግም ያው ድርጅቱም ይለቅሻል። ድርጅቱም የራሱን እንትን ካለ በኋላ ትለቀቂያለሽ። ከዛ በኋላ ዳግም ወደ ጎዳና ውስጥ ነው ተመልሰን የምንዘፈቀው። ያንን ግን ማድረግ አልፈልግም። ዳግም የነገን መጥፎ የትላንትን መጥፎ ቆሻሻ ህይወት ዛሬ መድገም አልፈልግም። ስለማልፈልግ ማንኛውም ሰው ይህን ፕሮግራም የሚከታተል የሚያደምጥ አድማጭ ተመልካች በማንኛውም ነገር በሀሳብ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በግጥምና ዜማ ሊሆን ይችላል፣ በተለያዩ ነገሮች እኔን መደገፍ በቃ ምን ዳግም ወደ ጎዳና ማልገባበትን ህይወት መደገፍ የሚችል ሰው ካለ ፍቃደኛ ነኝ፣ ፍቃደኛ ነኝ።
እሺ፣ ያው ወደ ጥሩ ጊዜ ወደ ኋላ ልመልስህና እንዳልከኝ የራስህ ባንድ ነው ያቋቋምከው? አቢሲኒያ ነው ያልከኝ?
ኢትዮ አቢሲኒያ።
ኢትዮ አቢሲኒያ ባንድ ነው?
ሙሉ ባንድ ነው።
ሙሉ ባንድ ነበር ስትንቀሳቀሱ የነበረው። ከዛ እንደ ከነፈለቀ ጋር ከነ ፍጹም አስፋው ጋር በጣም ጥሩ ስራ የምትሰሩ ነበር።
በጣም።
እና የበሽታው ጉዳይ ነው ይሄ ጉሮሮክ ላይ በተፈጠረው ችግር ምክንያት ነው ሙሉ ለሙሉ ከስራው የራቀው።
ከስራው የወጣሁት ሙሉ ለሙሉ በቃ ከዛ በኋላ ነው። ምክንያቱም መድረኮች ስወጣ መተናነቅ ጀመረኝ። ያን ነገሮች አላውቀውም ነበረ። ይተናነቀኛል፣ ምላሴ ይሰነቀርብኛል። በፍጹም ወደ ዘፈን ስወጣ ወደ መድረክ ስወጣ በፍጹም በጣም ከፍተኛ ሰራ ነበር። ቅዳሜ እሑድ፣ ማክሰኞ መልሶች፣ ሐሙስ ቅልቅል ምንም አላርፍም ነበር። በጣም ሰራ ነበር። ኢትዮ አቢሲኒያ በጣም ትልቅም እንትን ስለነበር ማለት ነው። ልጆች ይዤ ብዙ ሰዎችን አሰርቻለሁ። በስራ ያሉት ብዙ ብዙ ሰዎችን አሰርቻለሁ።
በጣም በጣም እሰራ ነበር እና ከዛ በኋላ ነው ነገሮች ተበላሹብኝ። ከዛ ሙዚቃ ባንዱንም ያው ወደ መበታተን ደረጃ ደረስን። በታተንናቸው።
የጉራግኛ ስራ ነበር የምትሰሩት?
የጉራግኛም ማንኛውም ሙዚቃዎች እኔ የራሴ የጉራግኛ ልስራ እንጂ በመድረኩ ላይ በሰርጉ ላይ የጉራግኛ ልስራ እንጂ የተለያዩ ሰዎችን በአማርኛ አማራውን በአማርኛ በሚፈልገው ሙዚቀኛ ወይም ሰርገኛው በሚፈልገው መልኩ እናቀርብለት ነበረ። ሰርግ ሄደን ሙሉ ሰርግ ይዘን እንሰራ ነበር፣ አገልግሎት እንሰጥ ነበር። ከዛ በኋላ ግን ምንም አማራጭ ስለነበረኝ መበታተን ስለነበረብኝ በታተንኩኝ። ነገሮች ተበላሹብኝ። ከዛም አልፎ ተርፎ እቃውን ወደ መሸጥ ደረስኩ። ከእቃ ከመሸጥ አይደለም ለራሴ ቤት እንኳን ተከራይቼ የመኖር ዋስትና ሁሉ አጣሁ። ሙሉ ነገር ተበላሸብኝ ከዛ በኋላ በቃ እና ከፍተኛ ከፍተኛ ህመም ነበረብኝ። ከፍተኛ ስቃይ ዛሬ አሁን እንዲህ እንደምታየኝ አይደለም። በጣም ከፍተኛ ስቃይን አሳልፌ፣ ከፍተኛ እንግልት አሳልፌ፣ ከፍተኛ መከራን አሳልፌያለሁ ከዛ በኋላ ነገር ግን ዛሬ ላይ ደርሻለሁ። ዛሬም ወደዛ ነገር መመለስን በፍጹም በፍጹም አልፈልግም። በፍጹም ማለት ነው። ማየትም አልፈልግም። በጣም ከፍተኛ መስዋዕትነት ከፍያለሁ። ብዙ ብዙ ነገር አሳልፌያለሁ።
ድሮ ይቅርታ አቋረጥኩ።
ብዙ ነገር።
ድሮ አብረው ይሰሩ የነበሩት እንዳልከኝ አሁን በስምም እውቅና ያላቸው አርቲስቶች እንዲሁም ኢትዮ አቢሲኒያ ባንድ ላይ አብረው የነበሩ ሰዎች በህመም በምትሰቃይበት ጊዜ እንደዚህ ወደ ጎዳና እስክትወጣ ድረስ ምንም አይነት ድጋፍ አላደረጉልም ወይስ መረጃው የላቸውም ያለህበት ሁኔታ?
አዎ አዎ፣ ትልቁ ትልቁ ነገሩ እኔ መሄድ አልፈልግም። ዛሬ ሳይሆን ድሮም ያው ከቤተሰቤ ጋር ከሀገር ስወጣም የሰው ድጋፍን ሽቼ አላቅም ነበር በፊት ማለት ነው። ድጋፍ ፈልጌ ስለማላቅ ያ ውስጥ ያ ልምድ ነበረኝ እና ወደ ጎዳና ስወጣም እንደዚህ በሽታ ስገባ ማናቸውንም ብጠራና ማናቸውን ላይ አጠገባቸው ሄጄ እንዲህ እንዲህ ብላቸው በማያሳፍር ሁኔታ ሙሉ መልስ እንደሚሰጡኝ አውቃለሁ።
Okay።
በትክክል ማለት ነው። ነገር ግን እኔ ገፍቼ አልሄድኩባቸውም። መሄድን አልፈለኩም።
ስለዚህ አንተ ነህ ያልጠየቀው፣
እኔ ነኝ ያልጠየቅኳቸው። ማናቸውም አንድ ሰው ጋር አልጠየቅኩም። እንደምታየው እነ ፍጹም ጋር ሌሎች ጋር እነ እኔነሽ አለች፣ እኔነሽ እነሱ ጋር ነበር የምንሰራው። ከነ ደመረ ለገሰ ጋር ከብዙዎቹ ጋር መሄድ ግን ሄጄም አላቅም፣ አልሄድኩም እስከ ዛሬ ድረስ። እኔ ነኝ ገፍቼባቸው ሄጄ እንዲህ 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 ያላረኳቸው እንጂ ሙሉ ለሙሉ ሙሉ ምላሽ እንደሚሰጡኝ በእርግጠኝነት እናገራለሁ።
እነሱ ሙሉ
ምክንያቱም በጣም ብዙ ህይወትን አሳልፈናል ከእነሱ ጋር ብዙን ስራ ሰርተናል።
በጣም
ብዙ ስራዎችን ሰርተናል። በባንድም ደረጃ ሰርተናል። በቲያትርም ክበባት አንስተን ከመጀመሪያ ጀምሮ ከትምህርት ቤት ጀምሮ ብዙ የሰራን ሰዎች ነን። በጣም ክትትልና ድጋፍ እንደሚያደርጉልኝ አልጠራጠርም። ግን ገፍቼ መሄዱ ላይ ነው፣ እኔ ገፍቼ ስላልሄድኩኝ ነው።
ስለዚህ አስፋው ያው እኔ እናንተ የተገናኘ ነው በጥላሁንም በጎ አድራጎት ድርጅት ውስጥ ነው እና በትንሹም ቢሆን አሁን ቢያንስ በልቶ ማደሪያ የሚሆን ስራ ፈጥረውልሃል እነሱና ግን በደንብ እንዳወራ ነው ችሎታ ታለንትህ ላይ ከዚህ በፊት በደንብ ትሰራበት፣ ትታወቅበት፣ ትከበርበት የነበረው ስራ ላይ ነው መቀጠል የምትፈልገው።
አዎ አዎ በትክክል አዎ።
የወደፊት እቅድህ እሱ ነው።
ሙሉ እቅዴ በቃ በራሴ ድሮ በነበርኩበት ሙዚቃ ህይወት ነው። ዛሬም ደግሞ ባገኝ በዛ ህይወት ብቀጥል በቃ የተሻለ ነገር እንደምሰራና ውስጡ ትልቅ ነገር እንዳለ አምናለሁ፣ አምኛለሁም እጄም ላይ አሉ። በዛ ነገር ትልቅ ቦታ እንደምደርስ በጣም እርግጠኛ ነኝ። ምክንያቱም ሁሉ ደጋግሜ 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 ወደዛ ነገር ውስጥ እየመለሰኝ ስለሆነ ማለት ነው። ደጋግሜ ደጋግሜ የሚሄድበት ቦታ የማያቸው ነገሮች ብዙ ብዙ ደጋግሜ እየጠራኝ ያለው ነፍሴ ውስጤ ወደ ሙዚቃው ስለሆነ እሱ ላይ ነው ፍላጎቴም። ከቤተሰቤ ስወጣ እሱ ላይ በሱ ምክንያት ነው የወጣሁት። ከጓደኞቼ ስለያይ በሱ ነው የወጣሁት። እዛ ጎዳና ላይ ሆኜ ከሰዎች ጋር እንትን ያልኩት በሙዚቃ ነው። ብዙ ነገሮችን በሙዚቃ ነው ያጣሁት በራሴ ፍላጎቱ ስሜቱ ስላለኝ፣ ስሜቱ ፍላጎቱም ሳይሆን ችሎታውም እንዳለኝ በጣም በጣም አውቃለሁ፣ እንደምሰራ አውቃለሁ። አሁን ደግሞ ከበፊቱ የተስተካከለ ህይወት ነው ያለኝ። ምክንያቱም ተጠርጎልኛል፣ በጸበል ድኛለሁ፣ ጥሩ ደረጃ ላይ ነው ያለሁት። እቀጥላለሁ ብዬ አስባለሁ። ለዚህም ድጋፍና ክትትል የሚያደርግልኝ ካለ በሙዚቃ ቀጥዬ ትልቅ ነገር መድረስ እፈልጋለሁ። በትክክል እንደምደርስ ደግሞ አምናለሁ።
ስለዚህ አሁን አንተ ከሌሎች የምትፈልገው ድጋፍ ምን አይነት ነው? ማለት ግጥምና ዜማ ትሰራለህ ወይስ የተሰሩ ግጥምና ዜማዎችን ትፈልጋለህ ወይስ ፕሮዲሰሮች ነው የምትፈልገው? ምን አይነት ድጋፎች ቢደረጉልኝ ስኬታማና አላማዬ ላይ ደርሳለሁ ብለህ ታስባለህ?
ያው ከእኔ የተሻሉ ሰዎች ይኖራሉ። ምናልባት እኔ ግጥምና ዜማ እሰራለሁ ብዬ ያችን ያው ነጠላ ዜማ እንትኗን ልስራ እንጂ ማለት ነው ግጥምና ዜማ ላይ እንደምሰራ አውቃለሁ። ከ culture ከባህሌም አኳያ እሰራለሁ። ነገር ግን የተሻሉ ሰዎችን ባገኝ፣ የተሻሉ ሰዎች በጉራግኛ ሙዚቃው ላይ የተሻሉ ሰዎች ግጥምና ዜማ የሚሰጡኝ ሰዎች ካሉ ድጋፍ ካረጉልኝ በጣም የተሻለ ሆኖ እሰራለሁ።
እንዲሁም ደግሞ produce ኦችን ባገኝ በሙዚቃው ስር በእኔ ህይወት ላይ produce የሚያደርገኝ ቢያገኝ ድጋፍና የሚያደርግልኝ እና ግጥምና ዜማም ተጨማሪ ነገሮች እኔም ካለኝ ነገሮች አኳያ ተጨማሪ ግጥምና ዜማ አቅርቦልኝ እንትን ብሎኝ ደግፎኝ ቢያበረታታና ቢያሰራኝ የተሻለ ነገር እንደምፈጥር በእርግጠኛ መናገር እችላለሁ።
እሺ፣ እስኪ ስለ ጎዳና ህይወት አስከፊነት እናውራ። ምን ያህል አስከፊ ነው? ያው እኛ የምንሰማው የምናየው ነገር አለ እና ግን በተግባር ካየው ሰው ጋር በመራቡ፣ መብረዱ፣ መጥማቱ እንዴት ነው?
ጎዳና ስታስቢ እንዲሁ ስሙ ራሱ በጣም ከባድ ነው። ምክንያቱም ውስጡ ያየው ሆኖ ያየው ሰው ነው የሚናገረው። በጣም ከባድ ነው ጎዳና። በጣም እኔ ከዛ ህይወት ካሳለፍኩ በኋላ በጣም ብዙ አመታቶችን ጎዳና አሳልፌያለሁ። ያው ወጣ ገባ ብልም ያው መኝታዬን አንዳንዴ እየከፈልንም ብናድርም ብዙ የምንለያቸው ሰዎች አሉ። ምናልባት ከፍለው የሚያድሩ አሉ፣ እዛው ኑሯቸውን እዛው የሚያደርጉ ሰዎች አሉ። በሁለቱም ዙሪያ ግን እኔ ኖሬያቸዋለሁ። እየከፈልኩ እየሰራሁ እየከፈልኩ ኖሬያለሁ። እዛው ላይም ደግሞ እየኖርኩኝ ኖሬዋለሁ። በጣም አስጠሊታ ነው። በጣም እንዲህ ከምነግርሽ በላይ ጎዳና በጣም አስቀያሚ፣ ለሰው ልጆች የማትመኘው ነገር ነው ጎዳና። ምናልባት የሰው ልጅ መረማመጃ ወይም ደግሞ የአትክልት ስፍራ ነው መንገድ የሚሆነው እንጂ ለሰው ልጅ ማደሪያ በፍጹም አይሆንም። በጣም አስከፊ ነው። በጣም ህይወት ዳግም የሰው ልጅ ከዛ ከወጣ መመለሱ፣ ለዛ ነው በዛ ስሜት የነገርኩሽ ቅድም፣ መመለስ በፍጹም በፍጹም በቃ ህይወት የህይወት መጨረሻሽ የህይወት ማብቂያሽ ነው። በቃ ጎዳና በጣም በጣም አስከፊ ነው። በጣም አስጠሊታ፣ እኔ እንደምነግርሽ አይደለም፣ ኖሬበታል። የኖርኩበትን እንዲህ በአንደበት ስገልጽልሽ በጣም ይከብዳል። የቱን እንደምነግርሽ ሱሱ አለ፣ ሌበኝነቱ አለ፣ ምግብ የምትበይው አጥተሽ መለመኑ አለ፣ ፌስታል ይዘሽ በየሆቴሉ መሮጡ አለ። በራሱ ፈተና ነው። ሁሉም ፈተና ነው። ሰው የሚሰጥሽ feeling፣ ሰው የሚሰጥሽ አስተያየት በጣም ማንነትሽን ውስጥሽን ሳያዩ አንቺ ላይ የሚሰጡሽን አስተያየት በጣም ከባድ ነው። በቃ ከለበስሽው ልብስና ከቆሻሻነትሽ አኳያ ነው ሰው የሚሰጥሽ እንትን፣ ያ ራሱ ያወርድሻል። በጣም በጣም ሞራልሽ ነው የሚነካው። ስለዛ እዛው እንድትቀሪ ነው የሚያደርግሽ። በቃ ጭራሽ ወደ ውጭ እንዳትወጪ ነው የሚያደርግሽ። እዛው ነው ተደጋጋሚ የተደጋጋሚ ህይወት ነው። ጎዳና ማለት የተደጋገመ ህይወት ነው። በቃ ዛሬም እዛው ነው። ጠዋት ትነሳለሽ፣ ትበያለሽ፣ የሆነ ነገር ትሰሪያለሽ፣ መቃም ካለብሽ ማጨስ ካለብሽ ማድረግ ታደርጊያለሽ፣ ማታ መጠጣት ካለብሽ ትጠጣለሽ፣ ትተኛለሽ፣ ትገቢያለሽ። ነገም ተደጋጋሚ ህይወት ነው። በጣም ያስጠላል። ተደጋጋሚ ህይወት ደግሞ አይደለም በጎዳና ስገልጽልሽ በደህናውም ህይወት መደጋገም በጣም ነው የሚያሰለቸው። የጎዳናው ደግሞ በጣም ያስጠላል። እኔ እንደምትይው አይደለም። በጣም ማህበረሰቡ ራሱ አውጥቶ ሰጥቶሽ ራሱ ነው ስም የሚሰጥሽ፣ ጎዳና ብሎ የሚሰጥሽ። በተለያዩ በቤተሰብ ጥል ምክንያት ሊወጣ ይችላል። በተለያዩ ምክንያት የሰው ልጅ ሲወጣ በአንድ ምክንያት ብቻ አይወጣም። በቤተሰብ መጋጨት ሊወጣ ይችላል። በተለያዩ ነገሮች ተጋጭቶ ሊወጣ ይችላል። ነገር ግን እዛ ጋር የሚሰጠው ስም ጎዳና የሚባለው ከማህበረሰቡ ወጥተሽ ጎዳና የሚባለው ስም ራሱ ሲሰጥሽ በራሱ ሞራልሽን የሚነካ ነገር ነው። በጣም ከባድ ነው። ለዛ ነው ወደ ቀጥታ ወደ ሌላ ሰዎች እንዲይዙና አጋጣሚ
ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ሀዲየ ደሽባኩም ዮሜ ቦያ አፈፉ አምባቹ ዮሜ ቦያ በፈፊ ደገማን ዮሜ ቦያ ምንጪ ደፈቹ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ ዮሜ ሆላላ ዮሜ ቦያ የሆላላላ ዮሜ ቦያ የሆላላላ የዲገላይ የሆላላላ ዮሜ ቦያ የሆላላላ የዲገላይ።
በጣም ነው የማመሰግነው እንግዳዬ ሆነህ ስለቀረብክ፣ ልምድህን ታሪክህን ልታካፍለን ፈቃደኛ ስለሆንክ በጣም ነው የምናመሰግነው።
እኔም በፕሮግራማችሁ ስም እንግዳ አድርገሽ ስለጋበዝሽኝና የኔን talent ስሜት ፍላጎቴን አውጥቼ እንድገልጽ ስላደረግሽና ቦታው መንገዱን ስላመቻቸሽልኝ በጣም ከልብ ከልብ አመሰግናለሁ። በጣም አመሰግናለሁ።
ተመልካቾቻችን አይታችኋል የአስፋውን ታሪክ። አስፋው በጣም ትንሽ የሚባል አንዳንዶቻችን ላይ አቅማችን የሚችለውና ቀላል የሆነ ነገር ለሱ ግን ትልቅ የሆነ ነገር ነውና እባካችሁ አስፋውን ማግኘት የምትፈልጉ ሰዎች ስልኩን እናስቀምጥላችኋለን። ደውላችሁ ማግኘት ትችላላችሁ። በእኛም በኩል ማግኘት የምትፈልጉ ሰዎች በእኛ በኩል ማግኘት ትችላላችሁ። ፕሮግራማችንን እንደተከታተላችሁት ያው አስፋው ድንቅ ችሎታ ያለው፣ ባለፈው ዘመኑ በጣም ጥሩ ደረጃ ላይ የነበረና ከእውቅ ሰዎች ጋር ስራን የሰራ፣ በአሁን ሰዓት ላይ ደግሞ ታሪኩን እንደነገራችሁ እርዳታና የእኛን ድጋፍ የሚፈልግበት ሰዓት ላይ ነው ያለው። እና አስፋው ከዚህ በፊት የሰራው single አለ።
ክስታኔ Collection ላይ የራሱ የሆነ single አለው። በጣም ጥሩ ስራ ነው። በጣም ቆንጆ ነው። እሱ ስራ በ audio record ብቻ ስለሆነ ያለው ወደ ክሊፕ መቀየር የምትፈልጉ ሰዎች ካላችሁ፣ በሀሳብም የምትደግፉት፣ በግጥምም በዜማም መደገፍ የምትፈልጉ፣ እንዲሁም አዲስ ስራን produce ማድረግ የምትፈልጉ ፕሮዲውሰሮች አስፋው አድራሻው እኛ ጋር ይገኛል። እዚህም ለእናንተ እናስቀምጥላችኋለን። እና አስፋውን በቅን ልብ፣ ኢትዮጵያዊነት በጣም ቅንነት ነው። ብዙ ድጋፍን የሚሰጥ ህዝብ ነው ያለን እና አስፋውን ካለበት ህይወት አውጥተን የተሻለ ደረጃ ላይ እንድናደርሰው በፍቅር በትህትና ጠይቃ ተከታዮቻችን በጣም አመሰግናለሁ።
አሁን በሰማችሁ ታሪክ እንደተከታተላችሁት በእኔ በሙዚቃ ህይወት ዙሪያዬ፣ በሙዚቃ ስራዬ ዙሪያዬ እኔን ማገዝ፣ መደገፍ፣ በማንኛውም ሁኔታ ማበረታታት የምትፈልጉ ሰዎች ሙዚቃዬን ሰምታችሁ እምቅ ችሎታዬን አይታችሁ በሙዚቃ ግጥም፣ ዜማ እንዲሁም ደግሞ produce በማድረግ እኔን መርዳት ማገዝ የምትችሉና ነገ ተመልሼ ወደ ጎዳና ማልገባበትን ህይወት ልትቀይሩልኝ የምትፈልጉ ሰዎች ካላችሁ በዚህ በተቀመጠው ስልክ ቁጥር ልታገኙና ልትደግፉኝ ትችላላችሁ። ላደረጋችሁ ድጋፍና ክትትል ልባዊ ምስጋና አቀርባለሁ። አመሰግናለሁ።